አሁን ላይ በጣም ብዙ የኒውክሌር አይነት መሳሪያዎች አሉ። ግን በጣም እጅግ አስፈሪ ነው የተባለው ያኔ 1961 ላይ ሩሲያ የሞከረችው ነበር። ይሄ ሳር ቦምባ ተብሎ የነበረው ማለት ነው። እሱ እጅግ በጣም አስፈሪ የነበረ 50 ሜጋቶን አይነት ክብደትና blast range ኖሮት ማለት ነው የሚሰራ ነበርና ከሂሮሺማ 3800 ጊዜ እጥፍ ይበልጥ ነበር። ሂሮሺማ ምን ያህል እንዳደረሰ እናውቃለን። አስበው እሱን 3800 ጊዜ አባዝተህ ምን ያህል ነገር ሊፈጠር እንደሚችል ማለት ነው። ልክ ሲፈነዳ ከምድር 60 ኪሎ ሜትር ርቀት ላይ ጭሱ ታይቷል። በዛ ልክ በጣም የሆነ እንደ ጉም ነገር ሰርቶ ነበር ነው። 60 ኪሎ ሜትር ወደ ላይ እንግዲህ ማሰብ ነው። ከዛ በኋላ ደግሞ ከ1000 ኪሎ ሜትር ርቀት ሆነ ያንን ጭስ ማየት ትችል ነበር። ከመቀሌ ሆነ አዲስ አበባ ላይ እንደማለት ነው። ከዛ ልክ ያ ጭስ ይታይ ነበር ነው ያሉት። ከዛ ውጪ በ50 ኪሎ ሜትር ርቀት ላይ ያለን ከተማ ሙሉ ለሙሉ ውስጥ ያሉትን of course ግን ከ50 ኪሎ ሜትር ርቀት ላይ ያሉትን ሙሉ ለሙሉ አውድሟል የተባለው። ጭራሽ ኖርዌይና ፊንላንድ የነበሩ ቤት ላይ የነበሩ መስታወቶች፣ መስኮቶች ማለት ነው፣ እንዲረግፉ ምክንያት ሆኗል።
ሌላ ሀገር ማለት ነው።
ሌላ ሀገር ሄዶ ማለት ነው። ይቀጥላል። እስከ 150 ኪሎ ሜትር ድረስ፣ ቅድም እንዳልኳችሁ እስከ 50 ኪሎ ሜትር ሙሉ ለሙሉ ነው ያጠፋው። ግን የሆነ ያህል የተለያየ ጉዳቱ እስከ 150 ኪሎ ሜትር ድረስ የሆነ ያህል ጉዳት ከተሞች ላይ አድርሷል። ይሄ ሙከራ ማለት ነው። 90 ኪሎ ሜትር ላይ ባሉ ሰዎች ላይ ንዳድ ተፈጽሟል። ይሄ third degree burn የሚባለው ማለት ነው። የሚያቃጥል ይሄ ቡታጋዝ የሆነ ነገር ስትነካ በጣም እንደሚልጥ አይነት ነገር አድርጎ የሚያቃጥል እስከሱ ድረስ ተፈጥሯል። 90 ኪሎ ሜትር ነው እንግዲህ አንድ ቦታ ፈንድቶ ማለት ነው።
Ethiopic